ይሄ አንዱ አምላክ የኢየሱስ ክርስቶስ አምላክ የሁሉ አምላክ ነው። በአባትነት ደረጃ ለዛ ነው አይሁዳውያን ሲያመልኩት እግዚአብሔር ሲናገር ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? አየው፣ አንድ አባት አንድ አምላክ። አየዋ ቻምፒዮን።
ያየው ነው።
አዎ፣ አንድ አምላክ አንድ አባት አዎ፣ አንድ አምላክ የሁሉ ፈጣሪ ነው።
ወይ ያየው ነው።
ስለዚህ ነው ምን ብሎ የሚናገረው ኤፌሶ ምዕራፍ 4 ላይ ቁጥር 6 ላይ እንዲህ ይላል፣ ያው ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ አለ። አባት ማለት አብ ነው። ልብ አድርግ። አንድ አምላክ ነው እሱ ብቻውን። ለዛ ነው ሲያጠቃልለው አንደኛ ቆሮንቶስ ምዕራፍ 8 ላይ እንዲህ ይላል፣ ያው ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ ኢየሱስ አለን አይልም። አንድ አምላክ አብ ወልድ መንፈስ ቅዱስ አይልም። አንድ አምላክ መንፈስ ቅዱስ አይልም። አንድ አምላክ አብ አለን። አብ ብቻውን ነው አምላክ። አየው።
ሙስሊም ነህ አንተ?
እኔ ያው ሙስሊም ነኝ፣ ግን ሙስሊም ብሆንም normally Bible ኡን ስናነበው አንድ አምላክ አለ፣ ኢየሱስ አምላኬና አምላካችሁን አምልኩ ብሎ ነው የተናገረው። ሰው ለምንድን ነው እሱን የምታመልኩት ነው ጥያቄ። እኔ ቻምፒዮን ሞት ከመምጣቱ በፊት ወደ አንድ እና ወደማይታየው ወደማይሞተው ወደማይበላ ወደማይጠጣው ንግስና ወደማይሻር በአንድነቱ ላይ ሁለትነት የሌለበት በጌትነቱ ላይ ባርነት የሌለበት በኃያልነቱ ላይ ድክመት የሌለበት በዙፋኑ ላይ ወራሽ የሌለበት ይህንን ብቸኛውን ጌታ ተገዛ ነው። ምን ትላለህ ቻምፒየን? ሰው አታምልክ ነው እያልኩ ያለሁት።
ይህ ስማ፣ አንተ ከልጅነት ጀምረህ ሙስሊም ነበር?
ምን ፈልገህ ነው? አዎ ሙስሊም ነበርኩኝ፣ ግን አባቴ ክርስቲያን ነው።
አንተ እንዴት ሆንክ?
እኔ አጠናው አነበብኩኝ። ከዛ በቃ የሚያዋጣኝን አየሁኝ። ምክንያቱም እኔ አሁን የፈለገ ነገር ብትለኝ ሰው አምልክ ብትለኝ አልቀበልም። ምክንያቱም ሰው ፍጡር ነው። ፍጡር ደግሞ አላመልክም። እንደኔ የሚበላ የሚጠጣ። ለምሳሌ አንድ ንግግር ላሳይ። የሆነ ፓስተር አንድ ፓስተር የተናገረውን ንግግር ላሳይ። ለምሳሌ አንድ እዚሁ ቲክቶክ መንደር ላይ ያለ ፓስተር ነውና በጣም እኔ እንግዲህ እንደዚህ በዚህ ልክ አምላክ እንዴት እንደዚህ እንደሚባል እኔ አላውቅም። እስቲ ቆይ ላሳየው። ቆይ አንድ ጊዜ ላሳየህ። እሺ የት ገባ ባለ? እሺ ያው
ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የሄደው። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት።
እሺ አሁን እንደዚህ ያለ አምላክን እኔ ልቀበለው ነው? አምላክ ካካለ ምናምን እንዴት ነው ትክክል እንዴ ይሆናል ይሄ ነገር? ትስማማላችሁ?
ያ
ትስማማለህ?
እኔ እስማማለሁ።
አምላክ ካካለ ብለህ ትስማማለህ? አስተግፊሩላህ። አምላክ ካካ ብሏል ብለህ ነው የምትስማማው?
ፍቅር ነው እንደዚህ ያደረገው። አንተ ፍቅርን ብታውቅ ኖሮ እንደዛ አትልም ነበር። ስማ
እና ለፍቅር ብሎ ካካ አደረገ ነው እያልከኝ ያለው? አስተግፊሩላህ አልዓዚም።
መጀመሪያ አዳምጥ።
ኧረ ቆይ
መጀመሪያ ስብከቱ ከየት እንደተጀመረ ይሄን ሙሉ ማሳየት ትችላለህ? ይሄ ርዕሱ ለስብከቱ ምን እንደሆነ መናገር ትችላለህ?
በቃ ላይ ምንም የሆነ አምላክ ካካ ብሏል አለ እኮ። በቃ አስተግፊሩላህ። በጣም ከባድ ንግግር ነው። የአላህ ይቅር ይበላል።
የንግግሩን ጅማሬ እስቲ አሳየን።
ሂዳያ ይስጣችሁ።
ለምን
እንዴት አምላክ ካካ አደረገ ትለኛለህ? ሽንት ቤት ሄዶ እንደ አንተ ይላል
እና ምድር ላይ ኢየሱስ አልመጣም ያልክ ነው አንተ?
እንዴ? ኢየሱስማ ሰው ነው እኮ brother። ኢየሱስ እኮ ሰው ነኝ ብሎ ነው ያስተማረው። አምላክ ነኝ ብሎ አስተምሮ ያውቃል?
እሺ ምድር ላይ አልመጣም። እሱን ታምናለህ?
ምድር ላይ ነው ሲጀመር የተፈጠረው ምድር ላይ ነው እንጂ የምን አልመጣም ነው። መኖሪያው
ምድር ላይ ነው የተፈጠረው።
አመጣጡ ከየት ነው? መጀመሪያ
አመጣጡ ከዚሁ ከምድር።
ከምድር።
አዎ።
አንተማ የምታመልከው ነው ከምድር የመጣው፣ እሱ ከምድር አልመጣም፣ ከሰማይ ነው። የሰው
ኧረ እኔ የማመልከው ምድራዊ አይደለም። እኔ ከሴት የተወለደ አላመልክም። ከይቅርታ ጋር ቻምፒዮን፣ ከሴት የተወለደ አላመልክም። ከሴት የተወለደ አላመልክም። ወንድ ልጅ በስምንተኛው ቀን የተገረዘ ታመልካለህ?
ያ እሱ ማመን ካቃተ ሌላ የምታምነው አለ ማለት ነው። የምትሄድበት ቦታ
አዎ፣ የእሱ አምላክ አለ። የእሱ አምላክ አለ።
ኢየሱስ የሚባል አለ።
የኢየሱስ አምላክ አለ። ታውቀዋለህ? እሱ
የኢየሱስ አምላክ አለ።
አዎ፣ ላሳይ መጽሐፍ ቅዱስ ላይ።
የኢየሱስ አምላክ ማን? ኢየሱስ ራሱ ማን ነው?
ቆይ ላሳይ። ኢየሱስ ሰው ነው፣ ወንድ ልጅ ነው። ቆይ ላሳይ።
አምላክ ነው
አይደለም? አይደለም። ኢየሱስ ራሱ አምላክ አለው።
አሳየን፣ አሳየን።
ይኸው ላሳይሽ። ኢየሱስ ክርስቶስ ራሱ አምላክ እንዳለው ላሳይህ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንዲህ ይላል። ይኸው ኢየሱስ ነው ተናጋሪው። ኢየሱስም አለ፣ ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ፣ ልብ አድርግ፣ የእሱ አባት የእነሱ አባት፣ ወደ አምላኬና ወደ አምላካችሁ፣ የእነሱ አምላክ የኢየሱስ አምላክ ነው፣ አርጋለሁ ብለሽ ንገሪያቸው። አምላኬ አለ። አየው፣ አምላኬ ይታያል። ማን ነው አምላኬ የሚለው? ማን ነው አምላኬ የሚለው? ኢየሱስ።
በል በል።
እሺ ጥቅስ ልጨምርልህ። ቆይ አንዴ። እዚህ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው አብን ሲናገር ኢየሱስ። ከዛ ስለ ራሱ ሲናገር አብን ነዋ። ይሄ አብ ኢየሱስ ነው ባየው። ከዚህ ጀምሮ ኢየሱስም ይህን ተናግሯል። አየው፣ ኢየሱስ ነው ተናጋሪው ከመጀመሪያው ጀምሮ። ከዛ እውነተኛ አምላክ ብቻ ሲጀመር እየጸለየ ነው፣ ጸሎት ላይ ነው ያለው። እውነተኛ አምላክ ብቻህን የሆንክ አንተን የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይቺ ዘላለም ሕይወት ነች አለ። ስለዚህ ኢየሱስ ብቻውን እውነተኛ አምላክ እንደሆነ ማመንና ኢየሱስ መልእክተኛ እንደሆነ ማመን የዘላለም ሕይወት ያሰጣል እያለ ነው። ልጨምር ሌላ አንድ የመጨረሻ ልጨምርልህ። አንደኛ ቆሮንቶስ ምዕራፍ 1 ላይ፣ ቆይ አንዴ አንዴ አንዴ፣ እቺ ልጨምርልህ። ያው ይኸው የርህራሄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ አለ brother? የማን አምላክ ነው የሚለው?
ኢየሱስ ክርስቶስ አምላክ አባትና አባት ይባረክ
ይላል።
የኢየሱስ ክርስቶስ አባት አምላክ ይባረክ ይላል። አሁን እዚህ ጋር እንደዛ ቁም። አብ ወልድ መንፈስ ቅዱስ እንዳለ ታውቃለህ? አብ ወልድ መንፈስ ቅዱስ እንዳለ ታውቃለህ?
ዝም አልክ እኮ ማኔ።
አይሰማኝ።
ማን ነው የኢየሱስ አምላክ ማለት?
አብ ወልድ መንፈስ ቅዱስ እንዳለ ታምናለህ አታምንም?
ማን ነው?
አሁን ስለ አምላክነት ላስረዳ ነው። ስለ አምላክነት አንተ ስላወጣኝ ነገር ሊያስረዳው ነው።
የለማ፣ የሌለ ነገር ከየት ነው የምታስረዳኝ? እስቲ አምጣሽ አምጣሽ አስረዳኝ።
አብን ወልድ መንፈስ ቅዱስ፣ አብን ወልድን መንፈስ ቅዱስን ታምናለህ አታምንም?
ከየት አድርጌ ነው ማምነው? ሲኖር እኮ ነው። እሺ አሁን አንዱ አምላክ አብ ወልድ መንፈስ ቅዱስ ነው።
አብ ወልድ መንፈስ ቅዱስን አታምንም?
እንዴ በግድ ልታሳምነኝ ነው?
ካቃተ ይሄን መጽሐፍ ቅዱስ እንዴት አንተ ልትፈታኝ ነው?
የት አለሽ? የቱ ጋር ነው
አባት እሱ ያለው ማን ነው ታውቃለህ?
የኢየሱስ ብቻ አይደለም።
አባት ያለ ማን እንዳለ ታውቃለህ?
አብ ነው። አብ አንድ አብ ደግሞ ብቻውን አንድ አምላክ።
አባት ያለ ማን እሱ አባት ማንን እንዳለ እሱን ላስረዳኝ ነው። እንትን አሁን
እኮ አባቱማ
መጀመሪያ አብ ወልድ መንፈስ ቅዱስ እንዳለ
አይደለም ግን አባትነቱ ይኸውልህ፣ አባትነቱ ለኢየሱስ ብቻ ሳይሆን ለሁሉም ነው። የሁሉም አባት ነው። እሺ።
ይሄ ነገር እኮ ካልገባኝ መጽሐፍ ቅዱስ ስለማይገባኝ ነው። አንተ ስለ አባትነት እሱ ማንን አባት እንዳለ እሱን ላስረዳኝ
አለ። የቱ ጋር ነው? ከየቱ ጋር ነው? ጥቅስ ስጠኝ። እሺ።
እሱን ላስረዳኝ ነው።
የቱ ማስረዳት መጀመሪያ ጥቅስ አስቀድም።
እሱን ላስረዳኝ ነው። አሁን ያወጣይበት መጽሐፍ ቅዱስ
ጥቅስ አስቀድም። የትኛው ጥቅስ ላይ፣ የትኛው ምዕራፍ ላይ?
ለሁሉም ነገር እኔ አሁን የአድራጎቴን ስራ ነው ማሳይ እንጂ ስለ ጥቅስ ለቃቅማ አላሳይም። ይሄን ተረዳ። መጀመሪያ አብ ወልድ መንፈስ ቅዱስ እንዳለ እሱን ማታምን ከሆንክ መጽሐፍ ቅዱስን እንደ ፊደል ያነበብክ ነው አንተ።
ማታምን ነው የምትለኝ ከየቱ ጋር ልመነው?
ደግሞ ይሄ ለክርክር የተዘጋጀ መጽሐፍ ቅዱስ አይደለም። ሰዎች ለሰዎች ለድነት ነው። አንተ ለክርክር ብቻ ይሄን ጥቅስ አልፈ አልፈ
እሺ ቆይ አንድ ጥያቄ ልጠይቅህ። በቃ ተው ነው በቃ ይሄን ተው ነው። ቆይ አንድ ጥያቄ ልጠይቅህ። አብ ወልድ መንፈስ ቅዱስ አንድ አምላክ ነው አይደለ? እንዳንተ?
Yes.
አዎ ጥሩ። አንዱ አምላክ ከማርያም፣ ማርያም አንድ አምላክ ነው የወለደችው እ
ወይ ምን አልክ?
ማርያም አንዱን አምላክ ነው የወለደችው?
ስማ እሺ፣ ይሄን ማመን ካቃተ ዕብራውያን ምዕራፍ 1 እናውጣና
እንዴ ከማን መልስ እንጂ ጥያቄውን። ማርያም አንዱን አምላክ ወልደዋለች?
ስለዛ ነገር ያወጣን መጽሐፍ ቅዱስ አወጣና አሁን አባት እሱ ማን እንዳለ አባትነት ከዛ በኋላ መጽሐፍ ቅዱስን በደንብ ታነባለህ።
ኧረ በለው ማርያም አንዱ እሺ ማርያም የወለደችው ማን ይባላል? ንገረኝ። እሺ።
ኢየሱስ ከሰው እንደተወለደ ታምናለህ? እሱን ታምናለህ አይደል?
ወይኔ ማርያም የወለደችው ማን ነው? መልስ አትመልስም እንዴ? አትችልበትም?
ማርያም ኢየሱስ የሚባልን አምላክ ወልደዋለች።
አዎ እሺ።
አሜን።
ከኢየሱስ ውጪ ያልተወለደ ሌላ አምላክ አለ?
እ ከዛ በኋላ ዳግም ወልዳለች።
ያልተወለደ ኧረ ቆይ ኧረ ቆይ፣ ያልተወለደ አምላክ አለ?
ከዛ በኋላ ዳግም ወልዳለች
ከኢየሱስ? አዎ እኮ ገባኝ። ከኢየሱስ ውጪ ሌላ ያልተወለደ አምላክ አለ?
አሁን ስለ ኢየሱስ አባትነት ልናገር ነው። ስለ አመጣጡ ማለት
ወይኔ ኧረ ቢስሚል፣ ይኸውልህ አንድ የተወለደ አምላክ አለ ብለኸኛል አይደለ? አንድ የተወለደ አምላክ እሱም ወልድ ነው አይደለ? ወልድ አይደለ? አይደል? አብ ተወልዷል። ቻምፒዮን።
ስማ፣ አንተ ጋር አሁን ብዙ ከመከራከር መጀመሪያ ወንጌላትን በደንብ አንብብ።
ኧረ ጥያቄ መልስ እባክህ እንዴ!
እሺ?
ኧረ ጥያቄ
እንዲገባ ከፈለክ ማለት ነው። እና ለክርክር ጥቅስ ፈልገህ ፈልገህ አትምጣ።
አይ አብ ተወልዷል ወይ? ቆይ ቆይ አንዴ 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 ተረጋጋ። ቆይ አንዴ ቆይ አንዴ። አብ ተወልዷል?
ይሄን አዳምጥ፣ ይሄን አዳምጥ።
አብ ተወልዷል ወይ? አብ ተወልዷል ወይ?
አብ መጀመሪያ ይሄ ዓለም ከመፈጠሩ በፊት ኢየሱስ ክርስቶስ አብ ጋር ነበር። ያ ኢየሱስ ክርስቶስ ለሰው ልጅ ኃጢአት በሰው ዘንድ መጥቶ ሰዎችን ከኃጢአት እንዲድኑ እግዚአብሔር በሰው መልክ በሰው አምሳል በሰው ሰጥቶታል።
ወይኔ ይኸውልህ አሁን አንተ እያረክ ያለው ልንገርህ፣ እያረክ ያለው ልንገርህ፣ ቆይ ይኸው እያረክ ኧረ ቆይ እባክህ፣ ኧረ play አሉት፣ ይኸው ማነው play ያለ?
ይሄን መጀመሪያ በደንብ እመንበት እመንበት።
ኧረ play
እሺ።
እሺ ቆይ አንዴ ጨረስን፣ በቃ እሱን ጨረስን ጨረስን።
ኢየሱስ እንዴት እንደመጣ
አሁን እሱ አመሰግናለሁ ለማብራሪያ። አሁን ጥያቄ፣ ማርያም ያልወለደችው ሌላ አምላክ አለ? አብን ወልደዋለች?
አሁን ሌላ ክርክሩን ተውና አንተን የሚያከራክረው ስለ ኢየሱስነት ሳይሆን ለአንተ ክርክርና ለሌላ
እንዴ ክርክር አይደለም፣ ጥያቄ እኮ ነው የጠየቅኩህ። ጥያቄ እኮ ነው የጠየቅኩህ በማን
ያ ስማ አዳምጥ።
እሺ።
እና አምላካችን ለክርክር አላዝኖ ለድነት ነው። እናን አድኖን አባትና አዳኝ እሱ መሆኑን አውቄ ነው እሱን አላውቅም የምትል ከሆንክ አቅጣጫዬን ተቀይሮ ሌላ ቦታ ነው ያለ።
ምንድን ነው? እሺ ማን ነው ለድነት የላከው? ኢየሱስ ነው። ኢየሱስን ማን ነው ለድነት የላከው?
አሁን በሱ ስም እመንና ተከተልና ዳን።
እሺ ለድነት ማን ነው የተላከው? እሺ ማን ነው ላኪ? ላኪ ማን ነው? ተላኪ ማን ነው? ላኪ ማን ነው?
ካልሆነበት የሚጠብቅ ገሃነም ነው።
ተላኪ ማን ነው? እሺ ንገረኝ።
እሺ እሱ በል።
እንዴ ሰው እያመለኩ እንዴ ሰው እንዴት ይመለካል? አንተ ነህ እንጂ አላህ ይጠብቅ።
ዛሬ ይሄን ወንጌል እንኳንስ በጆሮ የተሰማ ኢየሱስ ክርስቶስ አምላክና አባት ነው፣ ያድነዋል።
አላህ እስልምና ስማ ወንድ ልጅ እያመለከ ቆይ ተረጋጋ።
ስማ ስማ ስማ፣ ይሄ ወንጌል እንኳን ዛሬ በጆሮ የተሰማ ኢየሱስ ክርስቶስ አዳኝ ነው፣ አምላክ ነው። ከሱ ሌላ አምላክ እመን ዳን በሱ። እንኳንስ ይሄን ወንጌል ዛሬ በጆሮ ይሰማ ይሰማ ይሰማ
ምንድን ነው የሚለው?
ተፈጸመ። የጆሮ ላይ ዛሬ
ጤነኛ ነው? ማን ነው እንዲህ በ remote play ምናምን ያደረገ ሰው አለ? እንደዚህ play
አምላክ አድርገህ ተቀበል። እሱ አምላክ ነው፣ ያድነዋል።
ወዴት ነው ወንድ ልጅ እንዴት አምላክ አድርጌ ልቀበል? ሽንት የሚሸና፣ ሽንት ቤት የሚሄድ፣ የሚበላ፣ የሚጠጣ፣ የሚጸልይ አምላክ ያለው እንዴት አምላክ አድርጌ እቀበላለሁ? እንዴት አምላክ አድርጌ ልቀበል? እንዴት ነው መቀበል?
አምላክ አድርጋ ልቀበል ያንም እሱን ጠብቅ።
እኔ እኮ የማይሞት አምላክ እኮ ነው እንዴት የማይሞት አምላክ እኮ እያመለኩኝ ነው እኔ። እንዴት ነው ሰው ማመልከው የሚሞት?
እውነቴና መንገድም ህይወትም እኔ ነኝ። ወደ አብ የምትሄድበት በሱ ብቻ ነው። እሺ።
አዎ እሱ ነብይ ስለሆነ ነው።
እውነቴና ህይወትም መድኃኒት እኔ ነኝ ብሎ
ቆይ ቆይ አንዴ አንዴ ቆይ።
እውነት ህይወት
አንዴ ከነሱ ጋር ላውራ። ቆይ ደግሞ እስኪ አቢቹ ሰላም ብያለሁ። እስኪ ያውራ ደግሞ ትንሽ እሱ ብቻውን ያውራ። Mute አድርጌዋለሁ። አቢቹ ሰላም ናችሁ? እንዴት ናችሁ?
ሰላም በለው፣ ሰላም በለው።
አለን አለን። ኢየሱስ አምላክ ነው ለእናንተ አቢቹ?
እ አቤት።
ኢየሱስ አምላክ ነው።
ኢየሱስ እኔ መልእክተኛ ነው እላለሁ። እኔ መልእክተኛ ነው እላለሁ።
እሺ ሌላ አለ?
ይሄ ደግሞ አጠገቤ ደግሞ ያለው ደግሞ አምላክ ነው ይላል።
እሺ ስጠው አንዴ፣ ስጠው አንዴ።
እኔ መልእክተኛ ነው የምለው።
እሺ ስጠው ለሱ።
እሱ ደግሞ አምላክ ነው ይላል።
ስልኩን ስጠው።
አናግሮ እስኪ እንደዚህ።
አቢቹዬ እንዴት ነህ?
አለ አባቴ።
አለን አለን አለን። ኢየሱስ አምላክ ነው መጽሐፉ ላይ?
መጽሐፍ ቅዱስ ላይ ብዙ የሚያከራክር ነገር የለም። ፍጹም አምላክ ነው፣ ፍጹም ሰው ነው።
የቱ ጋር ነው እሺ እንደዛ የሚለው?
ዮሐንስ።
የቱ ጋር?
ጀምረን ብላ ብሎ እስከ መጨረሻ።
አንዴ እሺ ላስረዳ ነኝ። በመጀመሪያው ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ አለ። በቃል ማለት ነው። እሺ በእርሱ ሆነ ሲል ከሆነውም አንድስ እንኳን ያለ እርሱ አልሆነም ማለት። ስለዚህ የሆነ ነገር የተባለ ነገር ሁሉ በቃል ነው የሆነው ማለት ነው። አሁን ወረድ አለና ስጋ ፍጡር ነው አይደለ? አቢቹ ስጋ እኮ ፍጡር ነው አይደለ?
ልጅ አለም ብላ አናግረው።
ቆይ ስጋ ፍጡር ነው አይደለ? አቢቹ
ልጅ አለም ብላ አናግረው። ይቅርታ አባ።
እሺ okay፣ ልጅ አለም እሺ፣ ፍጡር ነው ስጋ፣ ኢየሱስ ስጋ። ስለዚህ ለዛ ነው ሁሉ በእርሱ ሆነ ካለ በኋላ 14 ላይ ወረደና ከሆነውም አንድስ እንኳን ያለ እርሱ አልሆነም ማለት ነው። ስለዚህ አሁን ወረደና ቃል ስጋ ሆነ አለ። ቃል ስጋ ሆነ ማለት ቃል በቃል ስጋ ተገኘ ማለት ነው። ተግባባን? በቃል አማካኝነት ምክንያቱም ከሆኑ ነገሮች መካከል አንደኛው ስጋ ራሱ ነው። ይሄ በምንድን ነው የሆነው ካልከኝ በቃል ነው የሆነው። ስለዚህ በቃል አማካኝነት ስጋን አስገኘ ማለት ነው እግዚአብሔር። ተግባባን? ስለዚህ መጽሐፉ የሚናገረው ይሄንን ነው። ስለዚህ ኢየሱስ አምላክ መሆኑን ሳይሆን ፍጡር መሆኑን ነው የሚናገረው። እንደውም ዮሐንስ 1:1 በጭራሽ አይናገርም።
ወይ በጭራሽ ፍጡር ነው የሚል አለ መጽሐፍ ቅዱስ ላይ?
አለ አለ። ላሳየህ፣ ፍጡር ነው የሚል ላሳየህ።
ፍጡር ነው የምትለው ብቻ።
አዎ ላሳየህ። እሺ፣ በመጀመሪያ አንድ ነገር እንስማማ። ቆይ አንድ ነገር እንስማማ። እሺ ምንድን ነበረ የሚባለው መሰለህ? አምላክ ስንት አምላክ ነው ያለው? መጀመሪያ እስቲ እዚህ ላይ እንስማማ። ስንት አምላክ አለ? አንድ አምላክ ብቻ ነው ያለው። ኢየሱስ አምላክ አለኝ የሚለው ማንን ነው? የአንዱን አምላክ ነው። ኢየሱስ አምላክ አለኝ ይላል። ስለዚህ የኢየሱስ አምላክ ማን ነው?
ይቅር በላቸው ያለው እኮ የሌላ አምላክ አይደለም እኮ፣ ከራሱ ጋር ሊያስታርቀን እኮ።
ኧረ ተው፣ ኧረ ተው። ኢየሱስ ይኸውልህ፣ ኢየሱስ አምላክ አለኝ ብሎ አስተምሯል። አይ አንተ አምላክ የለህም ከሆነ የምትለው ከእሱ ጋር ነው የምትጣለው።
አንተ ማን ነህ ስሉት፣ አንተ ማን ነህ?
እሺ ንገረኝ። እሺ እሺ አዎ፣ እሺ ምን አሉት ከዛ?
እ እግዚአብሔር ነህ ማን ነህ አንተ ስሉት፣
ኧረ አለ እንደዛ አልተባለም። ተው
አለ እኮ አብን ያውቃል።
እንደዛ ሳይሆን ያለው ምን መሰለህ? ዮሐንስ ወንጌል ምዕራፍ 14 ቁጥር ከ6 ሲጀምር ነው እኔ እውነትም መንገድም ሕይወትም ነኝ አለ። ፊልጶስ ምን አለ? በቃ አብን አሳየን አለው። ከዛ እንዴት አብን አሳየኝ ትለኛለህ አለው። ኢየሱስ ደግሞ እኔን ያየ አብን አይቷል አለ። ስለዚህ ቆይ ልነግርህ እኮ ነው። ቆይ አንዴ፣ ቆይ ኧረ ቆይ አንዴ፣ አንዴ ቆይ ልጨርሰው። እኔን ያየ አብን አይቷል አለ። ስለዚህ ከአሁን ጀምሮ ኧረ ቢስሚላ ምን ሆነ ነው?
እንደዚህ አንተ
በቃ ቆይ እንደዚህ ይኸውልህ፣ አሁን ለምሳሌ
አድምጥ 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 አድምጥ።
ለምሳሌ ማለት ነው አንተን ያየ ልጅ አለ አይደለ? አንተን ያየ ልጅህን አየ ማለት አንተ ልጅ ነህ ማለት ነው።
ልጅህን ይወክላል በዚህ ምድር ላይ?
መወከል ይችላል። ውክልና ይቻላል።
በምን? አዎ፣ በተለያየ አንተነትን የሚወክለው ግን ብቸኛ አንተና አንተ ብቻ ነህ።
ገባኝ። ውክልና ሲባል ነቢያቶች የአምላክ ወኪሎች ናቸው። ነቢያቶች አምላክን ወክለው ነው የሚመጡት። ቆይ አንዴ።
አንዴ ያስወራኝ አንተ ደግሞ።
እሺ ቆይ አውራሽ ጥቅሱ ላይ ልውሰደሽ።
በጥቅስ ነው እንጂ ዝም ብለህ አትከራከረኝ አንተ። ጥቅሱን
ይኸውልህ በቃ እናውራ፣ ጥቅሱ ላይ ለምን አናወራም? በመጀመሪያ አንድ ነገር እንድንስማማ ዮሐንስ ወንጌል ምዕራፍ 1 ላይ እንዲህ ይላል። ይኸውልህ ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም ይላል። ተስማማና በዚህ? በጣም ጥሩ። ስለዚህ እግዚአብሔር መቼም አይታይም ማለት ነው። እሺ ዮሐንስ ወንጌል ምዕራፍ 5 አንድም ልጨምርልህ፣ አንድ ልጨምርልህ ደግሞ ምዕራፍ 5 ቁጥር 37 ላይ
የኛ መጽሐፍ ቅዱስ ላይ የለም። በነገራችን ላይ
ኧረ ተው።
እግዚአብሔርን ያየ አንድ እንደዚህ ከሆነ ደግሞ ቅድም ያልከው ደግሞ ያልከው
እኮ እሱን ነው እኮ እያልኩ ያለሁት።
መጽሐፍ ቅዱስ ላይ ያለውን ነው እየነገረ ያለው እኮ።
ሲጀመር ይኸው መጽሐፍ
ይኸው ዮሐንስ ወንጌል ምዕራፍ 5።
የትኛው fiction በትክክለኛ መጽሐፍ ቅዱስ ላይ ግን እንደዚህ ምን ነው?
አውጣሽ፣ አንተ ጋር ያለውን አውጣሽ።
ነው እንደ መጽሐፍ ቅዱስ።
ኧረ ምንም አንድ አይነት ነው። አውጣ በለው። እሺ እሱ ጋር ያለው።
በቃ እንትን በልና መጽሐፍ ቅዱስ ላይ ነው እኮ ያሳያለው።
በመጀመሪያ ቃል ነበር፣ ቃል እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ሆነ። ይሄ ብቻ ቃል መሆኑን ይገልጻል።
ቆይ አንዴ፣ የላከኝ አብ እሱ ስለ እኔ መስክሯል፣ ድምፁንም ከቶ አልሰማችሁም መልኩንም አላያችሁም ማለት ትስማማለህ?
እስማማለሁ።
እ
Direct ተሰረው መጽሐፍ ቅዱስ ላይ የሚነገረው ነገር ይሄ ደግሞ ሌላ ሌላ
ይሄ ነው ማለት ነው። ይሄ ነው ማለት ነው በቃ።
እሺ ቆይ ቆይ፣ አሁን ልመለስልህ። አብን ያየ ማንም የለም። እሺ ስለዚህ አሁን ዮሐንስ ወንጌል ምዕራፍ ስንት ላይ ነበር? ምዕራፍ 14 ላይ ነበርን። መጣንና ምን አለ መሰለ፣ ኢየሱስም እኔ መንገድና ሕይወት እውነትም ነኝ አለ። ትክክል ነው። እውነት ነው የሚናገረው። ቆይ እንጂ አረ brother የሌለ እንትን ላይ ነህ ግን ተርዚና እየሞላ ጠብቀኛ አንዴ ልቀጥል። ስበት ወደ ማን ነው ሲባል እንየው። እኔ መንገድና እውነትም ሕይወትም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም። አየው መንገድ ነው ኢየሱስ፣ ወዴት የሚያዳርስ? ወደ አንዱ አምላክ። ከዛ እኔንስ ብታውቁኝ አባቴን ባወቃችሁ ነበር አለ። አየው እኔን ብታውቁኝ እውነቱን ነው የአብ፣ ምክንያቱም ኢየሱስ የአብን አብ እንደነገረው የሚናገር ነው።
መጽሐፍ ቅዱስ ላይ direct የሚባል ነገር የለም። ይኸው ልንገርህ፣ ብዙ ጊዜ እግዚአብሔር በምሳሌ ነው አብዛኛው ጊዜ የተናገረው። አየህ።
እሺ ምንድን ነው ምሳሌው?
አብን አየ ማለት ራሴ ነኝ አብም ወልድም
ኧረ በለው ያው እሱን እንዳትል ደግሞ ችግር ይመጣል። ያው እዚህ ጋር ደግሞ ምን አለ መሰለህ፣ ከአሁን ጀምራችሁ ታውቁታላችሁ አይታችሁትም አላላችሁም። አብን አይተውታል?
አይ አባቴ።
አብን አይተውታል?
ሙስሊም ነህ?
ጠይቀው እንጂ።
አዎ። አብን አይተውታል ወይ?
ማን?
አብን አይተውታል ወይ? እንዴ ተው እንጂ straw man fallacy ተው።
ያየ አብን አየ። ለምን አሁን እንኳን ታፍራሽ አፍራሽ ብቻውን ነው እኮ የተናገርክ ያለው። ቅድም ደግሞ
እኮ ገባኝ። አይሆንም እኮ ስለማይሆን እኮ ነው። አይ አብን አይታችሁታል አለ። አብን አይተውታል?
እንዴት ላይ ራሱ ነው አንዴ።
ስለዚህ እዚህ ጋር ደግሞ ምንድን ነው የሚለው? እሺ ያው ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? የላከኝ አብ እሱ ስለኔ መስክሯል፣ ድምፁን አልሰማችሁም መልኩንም አላያችሁም አለ። አይታችሁታል ያለው ማለት ነው።
ምን አለ? የላከኝ እሱ ስለኔ
ስለኔ መስክሯል። ስለኔ ያው ስለ ኢየሱስ አብ ነው። ያው የላከኝ አብም አለ አብ። እሺ ስለዚህ ድምፁንም አልሰሙም አይደል? የማንን? የአብን። መልኩንም አላዩም። የማን? የአብን። ጥሩ። ስለዚህ አሁን የታየው ዮሐንስ ወንጌል ምዕራፍ 14 ላይ ስንመጣ ምን አለ? እኔ ውስቲ ያው እዚህ ጋር እኔንስ ብታውቁኝ አባቴን ባወቃችሁ ነበር። አባቱ ማን ነው? አብ ነው አይደለ? አይደል? በጣም ጥሩ።
እኔንም ብታውቁ ምን አለ?
ትክክል እኮ ነው። መች ተሳሳተ? ትክክል ነው። ትእዛዙ ነዋ። ትእዛዝ ነው። የእሱን ትእዛዝ ሊፈጽም ስለመጣ brother ቆይ እንጂ ትእዛዝ አታውቅም። እሺ ቆይ ትእዛዙን ላሳይ። በቃ እሱ ምዕራፍ 12 ላይ ደግሞ እንመለስ። ቆይ አንተ እኮ ብዙ ያልገባ አዲስ ሆነብህ ዛሬ። እሺ ምን አለ? ይኸውልህ እኔ ከራሴ አልተናገርኩም። ምን አለ?
Hello፣ አያምንም ልጁ በቃ ተወሰነ። እኔ ነው ብለዋል።
በቃ ተውት።
እኔ ነው ስላለ እኔ ነው ቅኔም ይዘረፋል መጽሐፍ ቅዱስ ቅኔ ነው አለ።
እሺ ወንድ ልጅ ያመልካል። እሺ አሁን አንድ ጥያቄ ልጠይቀው እስኪ። አዙሮ ወደዛ። እኔ እኮ አሁን ከአንተ ጋር አላወራም። ቆይ እኔ አንተ ሙስሊም ና ከእሱ ጋር ነው የማወራው። እሺ አብነ ማን ነው? ይቅርታ ወንድ ልጅ ነው ኢየሱስ።
አዎ።
ወንድ ልጅ ጾታው ይመለካል? በስምንተኛው ቀን ተገርዟል።
አይመለክም በተአምር። እኛ በፎቶ አናመልክም። ለፎቶ ባለቤት ነው የምናመልከው። አይካል።
እሺ ፎቶ አይደለም እኮ፣ ከፎቶ ብሳችሁ ሰውነት ነው የምታመልኩት፣ የተፈጠረ ሰውነት።
በተአምር።
እንደውም አንደኛው ፎቶ ይሻላል ሰው ከማምለክ አንደኛው ፎቶ ይሻላል።
የሆነ ጥያቄ ብቻ ልጠይቅህ።
እሺ።
በእስልምና ማለት ነው 33,000 ምድር መጥቷል።
እ
33,000 ነቢያት ወደ ምድር መጥተዋል።
ማስረጃ።
ማስረጃ በቃ ይኸው እሱን ታያለህ ከመጽሐፍ ቅዱስ ላይ።
በቃ የለማ፣ ዝም በል። ማስረጃ የሌለ ሰው ዝም ነው የሚለው። ማስረጃ የሌለ ሰው
አዳም ጨምሮ ኢየሱስን ጨምሮ።
ማስረጃ የለም፣ ተው።
አንተ ማውራት እንጂ እኮ ማዳም አይችልም እኮ።
አይደለም፣ ማስረጃ የለማ።
ኢየሱስ ክርስቶስ ፈጣሪ የምታውቀው ማለት ነው። አንድ ነብዩ መሐመድ ሙቷል። አንድ በል።
እሺ፣ ሄኖክስ ሞቷል? ቆይ አንዴ፣ ሄኖክ ሞቷል?
ኢየሱስ
ሄኖክ ሞቷል? ሄኖክ ሞቷል?
በመንፈስ ነው ተወልዷል።
ሄኖክ ሞቷል ወይ?
ኢየሱስ ክርስቶስ ካለ ዘር ነው
ሄኖክ ሞቷል?
አልሞተም።
አልሞተም። አዎ በቃ አልሞተም እስካሁን ድረስ። ስለዚህ ኢየሱስ አንድ ሞቷል፣ ሄኖክ አንድም አልሞተም እስካሁን ድረስ። አይገርምም? አንድም አልሞተም እስካሁን። ስለዚህ ሄኖክ አምላክ ነው ማለት ነው።
ነብዩ መሐመድ ማለት ነው።
ሄኖክም አምላክ ነው። ሄኖክ አምላክ ነው ማለት ነው። ሄኖክ አምላክ ነው እኮ፣ በቃ ተስማማ።
ከሰው ነው ተወለዱት።
ሄኖክ እኮ አምላክ ነው እኮ፣ ተስማማ ነው። በቃ አለቀ እኮ።
ስለ ሄኖክ ለምን ኢየሱስ ነው እኮ አሁን።
አለመሞት መሞት አይደለ ችግርህ? አንደኛው ሞቷል፣ አንደኛው አልሞተም አይደለ?
አዎ።
ስለዚህ ሄኖክ አልሞተም።
ከወንድ ዘር ተወልዷል እንዳለ የእናንተ ነቢያት።
ስለዚህ አዳም አምላክ ነው ማለት ነው። በቃ ተስማማ ነው። አዳም አምላክ ነው ማለት ነው እኮ። አዳም አምላክ ነው፣ ያለ ሰው ነው የተወለደው።
ኢየሱስ ፍጥረት ነው እኮ እሱ።
ኢየሱስም ፍጥረት ነው።
በኋላ ግን ኢየሱስ በመንፈስ በድንግልና ተወልዶ በድንግልና የጸነሰችው ይሄ ታምራል።
ተአምር ነው። ትክክል ነው። ተአምር ነው፣ አልክድም። ይሄ ተአምር መሆኑን። እሺ፣ ሔዋን ያለ ሴት መወለዷ ተአምር አይደለም? መፈጠሯ እንደ እንትናም ፍጥረት ነው፣ ፍጡር ነው።
ፍጥረት ናቸው። ፍጥረትና ከሰው መፈጠር ነው የምልህ።
ስጋው ቆይ ቆይ አንዴ፣ ስጋው ፍጡር ነው ፈጣሪ ነው?
ፍጹም አምላክ ፍጹም ሰው ነው የምለው።
ቆይ፣ ስጋው ፍጡር ነው ፈጣሪ ነው?
ማን?
የኢየሱስ ስጋ ፍጡር ነው ፈጣሪ?
የሰውን ልጅ ለማዳን ብሎ የሰውን ስጋ ለበሰ።
እኔ የጠየኩን ይኸው እዚህ ጋር ነው ያሳከከኝ። እኔ አንተ እዚህ ጋር ነው የምታክልኝ። ምንም sense አይሰጥም። እኔ የጠየኩ ኢየሱስ በስጋው ፍጡር ነው ፈጣሪ ነው?
እኮ ፍጹም ሰው ነው አልኩህ እኮ።
እኔ የጠየኩህን መለሰለኝ።
የለም።
ኢየሱስ በስጋው ፍጡር ነው ፈጣሪ ነው?
በስጋ ፍጡር ነው የሚል የለም መጽሐፍ ቅዱስ።
ስለዚህ ፈጣሪ ነው ስጋው።
ፈጣሪ ነው።
ስለዚህ ማርያም ፈጣሪ ነች ማለት ነው። ከማርያም አይደል የወሰደው?
ፍጹም ሰው ፍጹም አምላክ አይልም አይልም።
ስጋው ከማን ነው? ስጋው ከማን ነው?
እሺ፣ ፍጹም አምላክ ፍጹም ሰው አይልም።
አይልም አይልም። አንተ ነው ያመጣው፣ ከኪስ ነው።
የራስህ የሆነ በቃ
ከኪስ ነው። የለም ወላሂ የለም እንዲህ የሚል አንድ ጥቅስ አታመጣም። ያው ተባብራችሁ ክርስቲያኖች አንተ ተውና
አዋራ ነው።
በቃ አይ አንተ ምርቃናውም እየሄደብህ ነው፣ ይቅርብህ።
አይ አልቻለም፣ ተው አልቻለም፣ አልቻለም፣ በቃ አልቻለም፣ አልቻለም።
አዎ እና ጫት ደግሞ አትቃሙ። እሺ ጫት ሐራም ነው፣ ይቅርባችሁ። እሺ ለማንኛውም
አልቻለም፣ ለዛ ነው።
እሺ በቃ አሁን እነዚህ ጋር ደግሞ ልቀጥል። እሺ ቻምፒዮን
ወይ
እና ምን አላችሁ ታዲያ? ወንድ ልጅ አሁንም ታመልካለህ?
እኮ ዝም አልከን።
አዋ ደግሞ አሁን ደግሞ ወደዚህ ነው ያለ። ዝም ብሎ ይሄ ልጁ remote እንዲህ play እንደተደረገ ነው፣ አያቆምም። ዝም ብሎ ነው የሚሄደው።
ስማ አንድ ነገር
ምንም ጥቅም የሌለው ወሬ፣ መረጃ የሌለው እንደዚህ አግባብ አይደለም።
ስማ፣
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አምጣሽ።
አንድ ነገር እኔ እግዚአብሔር እግዚአብሔር በወደደው ልክ
ከ Bible ላይ ዝም ብሎ ማመን አለ አሳየኝ እና አሳምነኝ።
ይሄን አዳምጥ። መጀመሪያ አንብበህ ያልተረዳው በምን መጽሐፍ ቅዱስን ብነገር አታምነውም። ስለዚህ ኢየሱስ ክርስቶስ ነቢይ ነህ ካለ
ስለዚህ አንተ ከኪስ ልታወጣ ነው ማለት ነው። እንደዚህ ልበረብር ነው ከኪስ እንዲህ በርብረህ ልታወጣ ነው።
አዳምጠኝ።
እንዴት ነህ ሰላም ነህ ምናምን ልትለኝ ነው በኪስ አላዳምጥም።
ይሄን አዳምጠኝ።
እኔ በኪስ ከኪስ ማን መረጃ ከመረጃ
ይሄን ስማኝ። መጀመሪያ አዳምጥ።
ዝም ብሎ ማዳመጥ የለም። እሺ
አንተ አልክ ነቢይ ከሆነ ለምን ወደ ምድር መጣ? እነ ሙሴ እነማን እነማን እዚህ ጋር ምድር ላይ ነቢዮች ሞልቶ ነበረ። ለምንድን ነው ለሰው ልጆች ያልተሰቀሉ?
የት ነበረ መጀመሪያ?
ስለነሱ እስቲ ተናገር። ነቢይ ነው ካለ ተናገር እስቲ።
የት ነበረ መጀመሪያ? የት ነበር መጀመሪያ?
እሱን ተናገር።
መጀመሪያ የት ነበረ?
እሱን ተናገር። ነቢይ ኢየሱስ ክርስቶስ ነቢይ ከሆነ ለምን ወደ ምድር መጣ? እነ ሙሴ እዚህ ጋር ነበር፣ እነ አብርሃም አለ፣ እነ ዮሐንስ፣ ነቢያቶች ብዙዎች ናቸው።
ከየት ነው የመጣው ወደ ምድር? ምድር ላይ ነበረ መጀመሪያ።
ለምን እነሱ ስለ ሰው ልጆች አልተሰቀሉም?
ያለ እዚሁ ምድር ላይ ነበረ። አንተ ነህ እኮ የምታወራው። ሌላ ቦታ ነበር የምትለው አንተ ነህ። መጽሐፉ ላይ እንደዛ ይላል።
ኢየሱስ ክርስቶስ ከእነሱ ማን ሆኖ ነው የመጣው? ስማ፣ ኢየሱስ ክርስቶስ ከእነሱ ምን ስለሆነ ነው የመጣው? እሱ ነገር understand አድርግ መጀመሪያ።
ከየት ነው የመጣው መጀመሪያ?
ስለ ሰው ልጆች ኢየሱስ ክርስቶስ ለምን መጥቶ ተሰቀለ? ነቢያቶች ወደ እግዚአብሔር ማድረስ ከቻሉ ለምን መጥቶ ተሰቀለ?
ከየት ነው የመጣው? ከየት መጣ? ከየት ነው የመጣው?
ይሄን መጀመሪያ understand አድርግ።
እኮ ከየት ነው የመጣው?
ይሄን ማሰብ
ወይኔ brother፣ ወደ minus ነው ጭንቅላት ምን ሆነ ነው?
አንተ ነህ minus እንጂ።
ከየት ነው የመጣው? እንዴ አይሰማም እንዴ ሰውዬ? መጣ መጣ ይለኛል። እኔ ከየት ነው የመጣው? ከዚህ ከ dorm ነው ወይስ ከየት ነው? አልገባኝም። ከየት ነው የመጣው?
ከሰማይ ከእግዚአብሔር።
መረጃ አሁን መረጃ አምጣ።
የእግዚአብሔር ላከው። ልጁ ይላል ወይስ መልአክ ይላል? እሱን ቆይ።
ወይ እኛ ክርስቶስ ነው ብሎ በኢየሱስ
ቆይ ኢየሱስ ክርስቶስን መጽሐፉ ልጁ ነው ብሎ መልአክ ነው ብሎ?
ቆይ አንዴ አንዴ፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ስለዚህ እኛም ልጆቹ ነን።
አዳምጠኝ።
እንዲህ ይላል፣ እግዚአብሔር ሰው ነው እንዴት ታመልካላችሁ? ሰውን እንዴት ታመልካላችሁ?
ኢየሱስን እግዚአብሔር ያለ ያለው መልአክ ያለ ነው ወይስ ልጅ የኔ ልጅ ያለ ነው?
እኮ ልጁማ ልጁ የእሱ ብቻ አይደለማ፣ ብዙ ናቸው።
ምን ይላል?
ለምሳሌ እስራኤል የበኩር ልጁ ነው።
ልጁም አለ። በቃ ልጅነቱን ከተቀበልክ በቂ ነው።
ኧረ ቆይ ተረጋጋ።
አሁን ሌላ ነገር ስማ።
ቆይ ቆይ ተረጋጋ፣ አንዴ ተረጋጋ። አትቸኩል። ኢየሱስ ብቻ ሳይሆን ብዙ ልጆች አሉት እግዚአብሔር። ለምሳሌ እስራኤል የበኩር ልጁ ነው። ከዛ ደግሞ ኤፍሬም በኩሬ ነው ይላል። እሺ በጣም ብዙ ልጆች የእግዚአብሔር ልጆች ተብለው መላእክት የእግዚአብሔር ልጆች ተብለዋል። ኢየሱስ የእግዚአብሔር ልጅ ተብለዋል።
ኧረ መልአክ እግዚአብሔር ልጆች አይደሉም። ተው በእናትህ።
ላሳየህ
መልአክ መናፍስቶች ናቸው።
እኮ ላሳየህ።
እስቲ መልአክን የእግዚአብሔር ልጆች የምልበት ቦታ አንተ ባይዘ ብዙ አንብቤያል። ካነበብኩ ይሄን ነገር ማድረግ አልቻልኩም።
ላሳየህ እኮ ላሳየህ ወይ?
አዎ አሳየን።
ካሳየውስ?
መልአክ የእግዚአብሔር ልጆች
አሳየው አሳየው መልአክን የእግዚአብሔር ልጅ የምልበት።
ካሳየውስ? መጀመሪያ ዝም ብዬ አላሳየህም። ካሳየውስ?
አሳየው አሳየው።
ዝም ብዬ አላሳይማ እንዴ? ዝም ብዬ መረጃ ማባከን አለ እንዴ? ታደክሙኛላችሁ። መረጃ እኔ አሁን የእግዚአብሔር ስለዚህ ኢየሱስም የእግዚአብሔር ልጅ የተባለው በእነሱ ልክ ነው ማለት ነው።
አትደክምም። ያው የውሸቱን ስለምታወራ ልደክመው ትችላለህ።
እንዴ ለምን?
ግን አስፈላጊና ለክርክር ያዘጋጀው ነገር ስለሆነ።
አይደለም። አይ እንደዛ ለክርክር ምናምን ሳይሆን መጽሐፉ የሚለውን ነገር ካመጣው መቀበል አለብህ።
አሁን ያው አንተ መጽሐፉን ሙሉ አንብበህ ይሄን ልጅነትና ስለ እግዚአብሔር ማንነት ካላወቅ የሚል መጽሐፍ ለአንተ ያስፈልጋል።
እሺ አሁን መላእክት የእግዚአብሔር ልጆች መሆናቸውን ካሳየው ትቀበላለህ?
የእግዚአብሔር ልጅ አይደለም መልአክ አባ መልአክ መናፍስት ነው።
ካሳየውስ?
ይሄን ሂድና ዕብራውያን መጽሐፍ ላይ አውጣ።
ካሳየውስ?
ምዕራፍ 1 ላይ አውጥተህ እሱን በደንብ
ካሳየውስ እግዚአብሔር ታዲያ እኮ እንደውም ለነሱ ነው የሚገባው። እግዚአብሔር መንፈስ አይደለም?
እግዚአብሔር መንፈስ ነው።
ስለዚህ የመንፈስ ልጅ መንፈስ አይደለም?
እና አንተ ውስጥ አሁን መንፈስ የለም ያልክ ነው።
እኮ መንፈስ እነሱ መንፈሶች ናቸው መናፍስት ናቸው እኮ ስለ አይ እግዚአብሔር ምን አለ ምን ሆነ ነው brother? ስለዚህ እንደውም ከኢየሱስ ይልቅ ለመላእክት ይቀርባል ልጅነት።
ማን?
ለመላእክት ይቀርባል። እሺ አሁን ላሳየህ ወይስ
ያው እግዚአብሔር ነው። በምን ዋይ እግዚአብሔር ሊያደርገው የፈለገውን ካደረገ እግዚአብሔርን የሚከለክል የለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። መላኮች መናፍስት ናቸው፣ አገልጋዮች ናቸው።
የቱ ጋር ነው የሚለው?
ግን ኢየሱስ ክርስቶስ አገልጋይ አይደለም፣ ልጅ ነው።
እኮ የእግዚአብሔር ልጆች ተብለዋል። አታድክመኝ እባክህ። ተብለዋል። ላሳየህ መረጃ ካሳየውስ ምንድን ነው?
ስማ
እሺ
መላእክቶች መናፍስቶች ናቸው። ኢየሱስ ክርስቶስ ለእግዚአብሔር ልጅ ነው። ይሄን ነገር መጀመሪያ በደንብ እወቅበት።
መላእክት በቃ ላሳየህ።
ደግሞ ኢየሱስ ክርስቶስ አምላክ አዳኝ ነው፣ ያድነዋል።
አንተ አንዴ አንዴ ላሳየህ በቃ አንተ ዝም ብለህ ነው እባክህ፣ ዝም ብለህ ነው የምትለፈልፈው። እኔ ምን ሆነህ ነው? ተረጋጋ እንጂ brother። አንዴ ላውጣልህ። እሺ ጥቅስ እያወጣሁልህ ነው። ግዴታ ፋይል መክፈት አለብኝ ለአንተ የሚያገለግሉ። እሺ አንዴ ላውጣልህ። ራሴን ፋይል ልታስከፍተኝ ነው። እሺ።
እዛ ከዚህ እያልን ከዚህ ከዛ እያልን
ይሄ ነገረ ክርስቶስ የሚባል ነው መጽሐፍ አለ እነሱ ጋር የራሱ መጽሐፍ ነው።
አዎ ይሄ እኮ Bible ነው። ዝም ብያለሁ። እሺ ምን አለ መሰለህ፣ አሬ ሰውዬ በመጀመሪያ አንድ ነገር ላሳየህ። እሺ አንድ ነገር ላሳየህ። ምን አለ መሰለህ፣ ኢዮብ ምዕራፍ 38 ቁጥር 7 ላይ ቆይ አንዴ፣ አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ አለ። የማን ልጆች አለ? የማን ልጆች? የማን ልጆች ሁሉ እልል ሲሉ? የእግዚአብሔር ልጆች። መሰረቷ በምን ላይ ተተክለው ነበር? ማናቸው እነዚህ የእግዚአብሔር ልጆች የተባሉት?
ወደ ታች ጠጋ ጠጋ።
አዎ። ስለዚህ እሺ ቆይ ላሳየህ። እነዚህ የእግዚአብሔር ልጆች የተባሉት ቅድም አንተ እንዳልከው ዕብራውያን ምዕራፍ 12 ቁጥር 9 ላይ ቆይ አንዴ ላሳየህ እኮ ነው።
ወደ ታች ጠጋ አድርግ መጽሐፍ።
ኧረ በለው እንዴ!
ቆይ እንደዛ በቃ ላይ ምንድን ነው የሚለው ነገረ ክርስቶስ?
ኢዮብ 38 ላይ ልውሰድሽ። ቆይ ላውጣ። ኢዮብ 38 ላይ አንተ በጣም እንትን እሺ፣ ዝም ብዬ ነው ጊዜን እየገደልኩ ያለሁት። ይኸው አንብብ።
እዛ ጋር ምን አላለሽ? እዛ ጋር ምን አላለ?
አንብብ።
ስንት ላይ ነው ያወጣው?
ኢዮብ 38:7 ነው። አጥቢያው
ልክ ነው። እዚህኛው ነው።
በቃ ታዲያ ምንድን ነው የምታወሩት? ስለዚህ እነዚህ የእግዚአብሔር ልጆች የተባሉ ማን ናቸው? ማን ናቸው እነዚህ?
አንተ ከእግዚአብሔር ከተወለድክ ቆይ እና እስራኤላውያን ከእግዚአብሔር የተወለደ ምንድን ነው?
ማን ናቸው እነዚህ? ማን ናቸው?
ነው?
እሺ ቆይ፣ አይ ችግር የለውም እነዚህ ችግር የለውም። ቆይ ማን ናቸው ነው ጥያቄ። አንተ አብራራ።
እናው ነን እናው የእግዚአብሔር ልጆች እናው።
አዎ ቆይ ደግሞ ላሳይ እንዳልሆነ ላሳይ። ቆይ አንዴ፣ ኧረ ቆይ ተረጋጋ እንዴ።
ወይኔ ስማ፣
ከዛ ላሳይ። አሁን እዚህ ላይ ይመጣና ምን አለ መሰለህ፣ ዕብራውያን ምዕራፍ 12 ቁጥር 9 ላይ ከዚህም በላይ የቀጡን የስራችን አባቶች ነበሩና እሺ ነበሩን እናፍርባቸውም ነበረ። እንዴትስ ይልቅ አለ ለመናፍስት አባት። መናፍስት እነማን ናቸው? ማን ናቸው?
መናፍስቶች መልአኮች ናቸው። መልአኮች።
እሺ የመናፍስት አባት ማን ነው?
እግዚአብሔር ነው።
ስለዚህ ምኖቹ ናቸው ማለት ነው? የእሱ ምኖቹ ናቸው? እሱ አባታቸው ከሆነ ለነሱ ምንድን ነው? ወለካሉ ወይ ለካሉ ይህ ማገዶ ይፈጃሉ እነዚህ።